በዘላለም ዙፋን ላይ በክብር ከፍ ብሎ የሚኖር የታመነና እውነተኛ ጻድቅና ዘላለማዊ ሩሩህና ቸር መሐሪና ታጋሽ ብርቱና ታላቅ ገናናና ድንቅ ጥበበኛና አዋቂ ፍጹምና ጻድቅ ንጹሕና ቅዱስ ተዘርዝሮ የማያልቅ ባህሪ ባለቤት እግዚአብሔር አምላካችን በልጁ በኢየሱስ ክርስቶስ ስም ከዘላለም እስከ ዘላለም የተመሰገነ ይሁን። ፍጥረት ሊገልጸው በማይችል ክብር ያለ አሁንም ከሰው አእምሮ በላይ በሆነው ክብሩና ጌትነቱ ለዘላለም ከፍ ብሎ የሚኖር እግዚአብሔር ስሙን እንድንጠራ ቃሉን እንድንሰማ እንድንናገር ለስሙ ክብር እንድንቀድስ እንድንወድስ የፈቀደልን እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? እግዚአብሔር በምሕረቱ ብዛት ዘመንን ጨምሮልናል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ከዘመን መለወጫ ጋር መልእክት ወደ ልቤ ሞልቶ ስላልመጣ ብዙ መልእክት የለኝም። ወይ በቀጣይ እግዚአብሔር ያለውን ነው የምንናገረውና በልባችን የሞላውን በእኛ በኩል ሊያስተላልፍ የፈለገውን ነው የምንናገረውና እግዚአብሔር ቢፈቅድ በሰንበት ፕሮግራማችን የስብከት ፕሮግራም እግዚአብሔር የሚለን ነገር እንጠብቃለን። ክብሩን እግዚአብሔር ይውሰድ። ወገኖቼ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። የኤፌሶን መልእክት ጥናታችን ምዕራፍ 4 ደርሰናል። ባለፈው እስከ ቁጥር 3 ድረስ አይተናል። አሁን ደግሞ የኤፌሶን መልእክት ምዕራፍ 4 ከቁጥር 4 ጀምረን ደግሞ እናያለን። ምዕራፍ 4 ቁጥር 4 በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። ቁጥር 7 ድረስ ነው ያነበብኩት። እዚህ ላይ ልቁምና እግዚአብሔር እዚህ ጋር አንድ አንድ የሚለው በተለይ ከቁጥር 4 እስከ 6 ላይ ባለው ክፍል አንድ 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 የሚለውን 7 ጊዜ ተጠቅሶ እንመለከታለን። 7 ጊዜ ተጠቅሶ እንመለከታለን። መቼም በመጽሐፍ ቅዱስ ሲነገር የሰማን አገልጋዮች፣ መምህራን ሲናገሩ የሰማን ይመስለናል። በአይሁድ አገላለጽ 7 ቁጥር የፍጽምና ቁጥር ነው። 6 የጎዶሎነት ምልክት ነው። 6 ጎዶሎነትን ያመለክታል። በአይሁድ አገላለጽ ማለት ነው። 6 ጎዶሎነትን ሲያመለክት፣ 7 ደግሞ ፍጹምነትን ያመለክታል። እንግዲህ ምንድነው እዚህ ጋር ለምንድነው አንድ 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 የሚለውን ፍጹም በሆነ አገላለጽ ደጋግሞ የገለጸው ብለን ብንመለከት ለክርስቲያኖች አንድነትን የሚያመጣው እውነተኛ ትምህርት ምንድን ነው? አንድነትን የሚያመጣ እውነተኛ መጽሐፍ ቅዱሳዊ እውነት ነው። አንድነትን የሚያመጡ ነገሮች ናቸው። ታዲያ አንድ ለሁላችን ጥያቄ የሚሆንብን ነገር አለ። ክርስቲያኖች በሥላሴ አንድነት በክርስቶስ ፍጹም አምላክና ፍጹም ሰውነት ላይ ልዩነት የሌላቸው ክርስቲያኖች ግን ብዙ ቦታ ተበጣጥሰው አንዱ አንዱን ሲናቆር፣ አንዱ አንዱን ሲገፋ እንመለከታለን። ምንድን ነው ብለን እንጠይቃለን። በልጅነት ክርስትናችን ይሄንን ሐሳብ ሳይገባን ሰዎች በነገሩንም ስናናቁር ስንናቆር ነበር። የእግዚአብሔር ሐሳብ ሲገባን ነው ሰከን የምንለውና ግን ጥያቄ የሚሆንብን አንድ የጋራ ነገሮች ካሉን ለምንድን ነው የምንለያየው? ሰይጣን አንድነትን ስለሚፈራው በተቻለ መጠን ክርስቲያኖች አንድነት ላይ ተመሳሳይነት ወይም ደግሞ ተቀራራቢነት እንዳይኖር ወይ ደግሞ መቻቻል እንዳይኖር ተግቶ ይሰራል። ቤተክርስቲያንን ከሚዋጋበት አንዱና ትልቁ ነገሩ ህብረት፣ አንድነት፣ መፈራረቅ፣ መቀባበል፣ መከባበር እንዳይኖር ያደርጋል። አሁን ክህደትን ኑፋቄን እንቀበል እያልኩ አይደለም፣ ግን ሰይጣን የሚፈልገው አለ። አንድነት ህብረትን እንዲመጣ አይፈልግም። ምናልባት የማይገባን ነገር ካለ እንኳን አንድነትን ከሚያጎድፉ እግዚአብሔርን ደስ ከማያሰኙ ከንቱ ቅናትና ወይ ደግሞ ቀናተኛነት ከመሰሉ ግን ለእግዚአብሔር ክብር ከማይመቹ የማያንጹ ነገሮች መጠበቅ አለብን። እግዚአብሔርን ማዳመጥ፣ እግዚአብሔር ምንድን ነው የሚፈልገው? ጌታ ቢሆን ምን ያደርግ ነበር? ስሜታችን አይደለም የምናዳምጠው። ጠላት ተግቶ የሚሰራው ልዩነታችን ላይ ነው። መቀባበል እንዳትችል ነው። ወይል እኔ ሌላውን አመለካከት ላልቀበል እችላለሁ፣ ግን ባለመንቀፍ በጸሎት መቆም እችላለሁ። ወንድሜ ልክ አይደለም ብዬ ካሰብኩ እሱን ለመንቀፍ እሱን ለማሳደድ ከመሮጥ ይልቅ በቃ ጌታ እንዲያስበው ወደ ምሕረቱ ብዛት እንዲመልሳት ልጸልይላቸው ነው የሚገባኝ እንጂ እኔ ድንጋይ ላነሳ አልተጠራሁም። መለስ ብለን ራሳችንን እንድናይ ያደርጋል። በየትኛውም አይነት ክርስቲያን ሲያገለግል የእግዚአብሔር የልቡን ሐሳብና ፈቃድ ያማከለ ምንድነው እግዚአብሔር የሚፈልገው? ወገኖቼ ከስሜታችን ከኛ እውቀት ሰዎች ከሚሉን ከልምዳችን አይደለም መነሳት ያለብን። እግዚአብሔር ምን ይላል? የእግዚአብሔር ሐሳብና ፈቃድ ምንድን ነው? ጌታ ቢሆን ምን ያረግ ነበረ ብለን ልናስብ ይገባል። በተለያየ መንገድ በቆሮንቶስ ክርስቲያኖች መካከል አንዱ መነሻው እኔ አጵሎስ ነኝ፣ የአንድ ቤተክርስቲያን በአንድ ቤተክርስቲያን ጥላ ስር እንኳን ሆነው የሚለያዩበት አጀንዳ ነበራቸው። አንዱ የአጵሎስ ነኝ ይላል፣ አንዱ የጴጥሮስ ነኝ ይላል፣ አንዱ የጳውሎስ ነኝ ይላል፣ አንዱ ደግሞ የለም እኔ የማንም ሰው አይደለሁም የክርስቶስ ነኝ ይላል። እሱም ጋር ትዕቢት አለ። ስለዚህ አንድ ናቸው፣ ግን የማንነት ስጋውያን። ለዚህ ነው ጳውሎስ ምን አላቸው? ስጋውያን መሆናችሁ አይደለምን አለ። ስጋዊን ገና ሕፃን ያልበሰለ ስለሆነ በዚህ ነገር ይናቆራል። ስጋውያን ናቸው አልበሰላችሁም አላቸው። ወገኖቼ ልዩነትን በሚያመጣ ጉዳይ ላይ መስራት ያለመብሰል የክርስትና እንጭጭነት፣ የክርስትና ለጋነት መለያ ነው። አንድነትን ያላማከለ ህብረትን ያላሰበ የማንኛውም ክርስቲያን አገልግሎት እውነተኛነቱ አጠራጣሪ ነው። የበለጠውን እውነት ብርሃን የሆነውን ለእግዚአብሔር ክብር የሚመቸውን ብቻ በመግለጽ መመላለስ አዋቂነት ነው። ስለ ጨለማው፣ ስለ ልዩነቱ፣ ስለ ሰው ድካምና ጉድለት በማውራት የእግዚአብሔርን የአንድነት የህብረት አጀንዳ ማስጠበቅ አይቻልም። ሌላው ጋር ያለውን ድክመት እንዲህ ነው፣ እኔ እንደዚህ ልክ ነኝ፣ ሁል ጊዜ እኔ ልክ ነኝ የሚል ከራስ ማንነት የሚነሳ ነገር ትልቅ አደጋ አለው። ትልቁ የአንድነት ጠላት ከእግዚአብሔር የልቡ ሐሳብ ይልቅ እኔ ያልኩት ልክ ነው፣ እኔ ያልኩት ትክክል ነው ማለት ነው። ነገሮችን ከእግዚአብሔር ዘላለማዊ ዕቅድ አንጻር አለማየት፣ ሌላውን መናቅ፣ መግፋት፣ ማንቋሸሽ፣ በቃ በሌላው ድካም ላይ መሳለቅ፣ በሌላው ጉድለት ላይ ማሾፍ፣ ይሄ የሰይጣንን የመለያየት አጀንዳ ከማራገብ በቀር የሚፈይደው ነገር የለም። ራሳችንን እያየን ክርስትናችንን ብንኖር ለብዙዎች ፍሬ በረከት መሆን እንችላለን። ቅዱስ ጳውሎስ በአገልግሎቱ ውስጥ በተለያየ መንገድ በሱ ላይ ሲነሱበት፣ በወንጌሉ አገልግሎት ላይም ተቃውሞ ሲነሳበት ያገለገላቸው ሰዎች እንኳን ሲቃወሙት የጌታን የዘላለም እቅድና አጀንዳ ከግምት ውስጥ አስገብቶ በሰፊ ትዕግስት ይይዛቸው ነበር። ከእጃቸው አንዳች ያልተቀበለው ሰው ሌባ ሲያደርጉት፣ በትህትና ዝቅ ብሎ ያገለገለውን ሰው ራሱ እንደሚኮፍስ ከንቱ ሰው ሲያደርጉት፣ በተለያየ መንገድ ሲሉት አንድም ጊዜ በእነሱ ላይ ሲከፋ አላየም። ልባቸው ሲጠብበት እሱ ግን ልቡን እያሰፋ፣ ለምን ስንል የእግዚአብሔር ዘላለማዊ አጀንዳ ስለገባው ነው። ሳያመው ቀርቶ አይደለም። ጳውሎስን ተመልከቱ። በሚጽፍላቸው ገላትያ፣ ቆሮንቶስ፣ ተሰሎንቄ ያላችሁ ብትመለከቱ በብዙዎቹ ያገለገላቸው ክርስቲያኖች ለሱ አልተመቹትም። እሱ ዋጋ ከፍሎ ቀን ከሌሊት ያለ ድካም አገልግሏቸው፣ በረሃብና በጦም እንቅልፍ ማጣትና በመራብ በመደብደብና በመቸገር አገልግሏቸው ከሱ ይልቅ በኋላ የመጡትን መናፍቃን ሰምተው ሲገፉት ሲማረር ይድፋችሁ ይገልበጣችሁ ሲል አንመለከተውም። ለምን ብንል ስላላመመው አይደለም፣ ሰው ነው። ግን አንድ ነገር ገብቷል። የእግዚአብሔር ዘላለማዊ አጀንዳ ስለገባው ወንድሞቼ ሆይ ልጆቼ ሆይ እያለ አንዴም ሲቆጣ፣ አንዴም ሲመክር፣ አንዴም ሲያባብል እንመለከተዋለን። የዚህ አይነት የጳውሎስ መንፈስ ነው ዛሬ ቤተክርስቲያን የሚያስፈልጋት። ሌላ ሳይን ለምሳሌ ዮሐንስ 21:22 ላይ ዮሐንስ 21:22 ላይ ጴጥሮስን ያለዋል። አንተ ያው ጴጥሮስ ስለ ጌታ እንዴት እሱ እንደሚያከብረው ከነገረው በኋላ ዮሐንስ ላይ እሱስ ምን ያደርጋል? እሱስ እንዴት ነው አለ። ምን አገባህ? ምን አግዶ እኔ እስከመጣ ድረስ ብትሆ ምን አግዶ ነው የሚለው። ወይ ደግሞ በእንግሊዘኛው what is that to thee ይላል። ምን ማለት ነው? ያ ላንተ ምን ነው? በቃ የእሱ ጉዳይ ላንተ ምንህ ነው? በቃ አንተ ዝም ብለህ ተከተለኝ እኔን አለው። እንዲሁ ዝም ብለን እኮ ተፈጥሯችን ሌላው ላይ የማየት ነገር አለን። ስለዚህ ከዚህ ርቀን በመንፈሳዊ ብስለት ስንበስል ነው ያኔ የሚገባን። ከሰው ላይ ትተን ወደ ጌታ ሐሳብ እንመጣለን። ምክንያቱም ጌታ አይታችኋል፣ በዮሐንስ 17 ነው ጸሎቱ፣ እኔና አንተ አንድ እንደሆንን ከቃሌ የተነሳ ከዚህ ከሕያው ቃል የተነሳ አንድ እንዲሆኑ እጸልያለሁ ነው ያለው። አያችሁ፣ የጌታ ናፍቆትና ትልቁ የሊቀ ካህንነት ጸሎቱ የአንድነት ጸሎት ነበር። የአንድነት ጸሎት ነበር። ነገር ግን በዘመናት መካከል ጠላት እየከፋፈለ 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 እየበታተነ የመጣበትን ነገር እንመለከታለን። እዚህ ሮሜ 14:4 ላይ ሮሜ 14:4 ላይ ምን ይላል? አንተ በሌላው ሎሌ የምትፈርድ ማነህ? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል ይላል። ምን አገባ? ሳተ እንዲህ ብለህ አጀንዳ ይዘህ ወረቀት ለጥፈህ መፈክር ይዘህ ወንድም ላይ ምን አሰለፍህ? ቢወድቅ ለጌታው ቢቆም ለጌታው። አንተ ለምን ታደርጋለህ? ለምን ትፈርዳለህ? በሌላው ሎሌ እሱ እኮ የምትፈርድበት ወንድምህ የክርስቶስ ባሪያ ነው። የጌታ ባለቤቱ ጌታው እንደወደደ ያድርገው፣ ካንተ የሚጠበቀው ይሄ አይደለም ሲል እንመለከታለን። በአንድ ዛፍ ላይ ምን አለ? በአንድ ዛፍ ላይ አንድ ዛፍ ብንወስድ ምን አለ? ከዛፍ ከታች ጀምሮ ብንቆጥር ስር አለ፣ ግንድ አለ፣ ቅጠል አለ፣ ፍሬ አለ፣ አበባ አለ፣ እሾክ አለ፣ አይደለም? ብዙ ነገር አለ። ሁሉም ግን አንድ ነው። መቼም የእሾክና የፍሬ ጉዳይ እኩል አይታይም። እሾክ ይዋጋል። ስለዚህ በእግዚአብሔር ቤት እንደዚህ የሚሆን አለ። አንዳንዱ ስር ነው። በቃ ለቤተ ክርስቲያን መቆም ምክንያት የሚሆን ብርቱ ሰው ሊሆን ይችላል፣ እኛ የናቅ ነው። አንዳንዱ ደግሞ ፍክት ብሎ የሚታይ አበባ ሊሆን ይችላል። ግን አበባው ደግሞ የቆመው በግንዱ ላይ ነው፣ በቅጠሉ ላይ ነው፣ በቅርንጫፉ ላይ ነው። አንዳንዱ ደግሞ እሾክ ሊሆን ይችላል። በቃ ዛፉ ተሸክሞታል፣ አንተ ቻለው። ወገኖቼ አንድ ጉዳይ ልናደርግ የሚገባን ነገር ምንድን ነው? በቃ ትልቁ ነገር የእግዚአብሔር የህብረት አጀንዳ ከገባን መለያየቱን፣ ስለ ብርሃን ለማውራት ጨለማን ማውራት አያስፈልገንም። ስለ መንፈሳዊ ብርታት ለመናገር የወንድምን ድካም መግለጽ አያስፈልግህም። ምክንያቱም ብርቱ የሆነውን ጌታ ስትገልጥ የሌላው ሰው ድካም ይገለጣል፣ የሌላው ሰው ጨለማ ይገለጣል። ስለዚህ አንተ ልታተኩር የሚገባው፣ አንቺ ልታተኩር የሚገባው፣ እኛ ልናተኩር የሚገባው በእግዚአብሔር ዘላለማዊ አጀንዳ፣ በህብረት በአንድነት አጀንዳ ላይ ነው። ለዚህ ነው አሁን ሲዘረዝር 7 ጊዜ አንድ አንድ አለ ብሎ ይገልጻል። ለምሳሌ አንድ ይልና አካል ይላል። አንድ አካል ነው ይላል። ሌላ የለም፣ ክርስቶስ ነው አካሉ። አንድ አካል ያለው የቤተክርስቲያን አካል ዋናው ራሱ ክርስቶስ ነው። ክርስቲያኖች የአካሉ ብልቶች ናቸው። አንደኛ ቆሮንቶስ 12 ከ12 እስከ 31 ማየት ይቻላል። አንደኛ ቆሮንቶስ 12 ከ12 እስከ 31 ማየት ይቻላል። ስለዚህ አንድ ናቸው። ስለዚህ አንድ አካል ነው ያለው። እንዳልኳችሁ ዛፉ ላይ እንዳለ እሾህ ሊሆን ይችላል፣ ቅርንጫፍ ሊሆን ይችላል፣ ጉጥ ሊሆን ይችላል፣ ጠማማ ግንድ ሊሆን ይችላል፣ አበባ ሊሆን ይችላል፣ ፍሬ ሊሆን ይችላል። አንድ አካል ነው። በቃ የዛፉ አካል ናቸው። እሱ ያውቃል። መቁረጥ ያለበትን ይቆርጣል፣ መግረዝ ያለበትን ይገርዛል፣ ማቃጠል ያለበትን ያቃጥላል፣ መንቀል ያለበትን ይነቅላል፣ ማድረቅ ያለበትን ያደርቃል። በቃ አንድ አካል ላይ ነህ።
አካል ደግሞ ተባብሮ ሲሰራ ነው። የአካል ብልቶች ደግሞ ተባብሮ ሲሰሩ ነው። በአንድ አካል ላይ ግጭት የለም። ዓይናችንና እጃችን፣ እግራችንና አፋችን፣ አንደበታችን፣ ምላሳችንና ጣታችን አይጋጩ። ቢጋጩ ኖሮ በቃ ተስማምተው ነው የሚቆሙት። ሁለተኛው ደግሞ አንድ መንፈስ ይላል። መንፈስ ያለው መንፈስ ቅዱስን ነው። አንድ መንፈስ በውስጣችን ካለ መቼም እግዚአብሔር መንፈስ አንድ ነው። አብ ወልድ መንፈስ ቅዱስ ካለን አንድ መንፈስ ነው። እሱ መንፈስ ከጠጣን ሌላ ልንናገር አንችልም። መቼም ሰዎች አልኮል ጠጥተው ሁሉ ከሰከሩ በኋላ መቼም በረከት ይናገራሉ ብሎ መጠበቅ አይቻልም። የለወጣቸው የገባው ነገራቸው ነው። እኛ ደግሞ ከአንዱ መንፈስ ጠጥተናል። መጽሐፍ ቅዱስ ሁላችን ከአንዱ መንፈስ ጠጥተናል ይላል። እዚህ አንደኛ ቆሮንቶስ 12:13 ላይ፣ አንደኛ ቆሮንቶስ 12:13 ላይ። ስለዚህ አንድ አካል ክርስቶስን አለ፣ አንድ መንፈስ ብሎ ደግሞ መንፈስ ቅዱስን ይላል። አንድ የመጠራት ተስፋ ደግሞ ይላል። የጠራንበት ተስፋ ዘላለማዊ ነው። እግዚአብሔር የጠራን ለአንድ የከበረ ሕይወት ነው። በመጨረሻውም ዘመን ሊሰበስበን ሊጠራን ይመጣል። የጠራንበትም የምንጠራበትም ተስፋ አንድ ነው። ለምሳሌ ቃለ ሕይወት ያሰማልን እንላለን። በመጨረሻው ዘመን ጌታ ሲመጣ የራሱን ልጆች የሱ ፈቃድ ያገለገሉትን እናንተ የአባቴ ብሩካን ወደ ጌታችሁ ደስታ ግቡ ይላል። ይሄ ተስፋ ነው የምንጠብቀው። ሌላ ሁለት ተስፋ የለም፣ ሶስት ተስፋ የለም። ስለዚህ የመጥራት ተስፋችን አንድ ነው ይላል። ከዛ ደግሞ አንድ ጌታ ይላል። አንድ ጌታ ይላል። አንድ ጌታ የሁሉም ጌታ ኢየሱስ ክርስቶስ ነው። አንዱ ጌታ። ሮሜ 10:12 ላይ፣ ሮሜ 10:12 ላይ ምን ይላል? በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው ይላል። ስለዚህ አንድ ጌታ ነው ያለው። በአንድ ወቅት ማህተመ ጋንዲ እንዲህ ተብሎ ተጠየቀ አሉ። በህንድ ለክርስትና ትምህርት ትልቁ እንቅፋት ማን ነው የሚል ጠየቁት። ክርስትና በህንድ ሀገር እንዳይስፋፋ እንቅፋት የሆነው ማን ነው ሲሉት እርሱም ክርስቲያኖች ናቸው በማለት መለሰ። ዛሬስ በዓለም ላይ ለወንጌል እንቅስቃሴ ዋናው መሰናክል ማን ሊሆን ይችላል? ሰይጣን። ግን ሰይጣን ሁሉ ዘወትር የቤተክርስቲያን ጠላት ነው። ሴቲቱ ስትወልድ ቤተክርስቲያን ወደ እግዚአብሔር ክብር ተገልጾ ቅዱሳን እንዳይበዙ ለማድረግ ሁሌ አውሬው ያደባል። ግን ዋናው ጠላት ሰይጣን ነው። የጋንዲን ሐሳብ እኔም እጋራለሁ። ሳናቀው ክርስቲያኖች ራሳችን የቤተክርስቲያን ጠላት ሆነናል። የምናደርገውና የምንሄድበት መንገድ ከእግዚአብሔር ሐሳብ ከተቃረነ የቤተክርስቲያን ጠላት ነው። ጌታ ብሏል፣ ከእኔ ጋር ያልሆነ ይቃወመኛል ያለው፣ ከእኔ ጋር ያልሆነ። ስለዚህ የጌታን ሐሳብ እያራመድኩኝ ካልሆነ የተቃወምኩት ነው ሳላውቀው። ስለዚህ ከኔ ጋር ያልሆነ ከኔ ጋር የማይሰበስብ ነው ያለው ጌታ። ስለዚህ አንድ ጌታ ነው ያለው። ከዛ ደግሞ አንድ ሃይማኖት። ወገኖቼ መቼም እውነቱን መናገር በእግዚአብሔር ፊት ያስከብራል። ሰዎችን ደስ ለማሰኘት አንሮጥም። የጠራንበት ቤተክርስቲያን አለ። የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። አንድ ድርጅት ወይም አንድ ጥላ ሊኖር ይገባል። መቼም ጥላ የሌለው፣ መጠጊያ የሌለው፣ በረት የሌለው ክርስቲያን መኖር የለበትም። ምክንያቱም ተጠሪነት፣ ተጠያቂነት የሚፈልገው ህብረት ያስፈልገዋል። ግን ይሄ ድርጅት ግን በሰማይ ይታወቃል። አንድ ሃይማኖት የምትባለው እችኛዋ ናት ብለው ሰዎች ይናገራሉ። የራሳቸውን ድርጅት በሰማይ እግዚአብሔር ያለው አንድ ሃይማኖት ያለው የእምነት ድርጅቶችን የሃይማኖት ተቋሞችን ስም አይደለም። Denomination እየጠራ አይደለም ጌታ። ጌታ አካሉ ለሆነችው ቤተክርስቲያን የሰጠው ትምህርት ነው። አካሉ ለሆነችው ቤተክርስቲያን የሰጠው ትምህርት ነው። ለምሳሌ ቲቶ 1:4 ላይ፣ ቲቶ 1:4 ላይ በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ይላል።
በሃይማኖት ህብረት እንግዲህ ተመልከቱ፣ ድርጅት አይደለም የጠራለው ጳውሎስ፣ በሃይማኖት ህብረት ይላል። እንደገና ሁለተኛ ጴጥሮስ 1:1 ላይ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ ክብር እምነት ላገኙ ይላል። አያችሁ፣ እምነት የሚለው ይሄንን ነው። እንደገና ሮሜ 10 ከ8 እስከ 9፣ ሮሜ 10 ከ8 እስከ 9 ያው የእምነት መሰረቱ ነው። ቃሉ በአፍህ በልብህ ቀርቧል፣ ኢየሱስ ጌታ እንደሆነ ብታምን ብትመሰክር የሚለው አለ። እንደገና ደግሞ ይሁዳም ይጻፈዋል። አንድ ጊዜ ምን ላለች ይሁዳ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለሰጠ ሃይማኖት ይላል። ስለዚህ ይሁዳም እዚህ ጋር ሲናገር ለቅዱሳን አንድ ጊዜ ስለተሰጠ ፈጽሞ ስለተሰጠ ሃይማኖት ሲል የትኛውንም ስም ሲያነሳ አንመለከትም። ስለዚህ ሃይማኖት ብሎ ሲናገር ሊገባን የሚገባው ይሄ ነው። ስለዚህ የክርስቶስ ትምህርት ነው ሃይማኖት የሚለው፣ ጌታ ያስተማረው ትምህርት። እዚህ ሁለተኛ ዮሐንስ ቁጥር 9 ላይ፣ ሁለተኛ ዮሐንስ ቁጥር 9 ላይ ምን ይላል? ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለሚኖር አብና ወልድ አሉ ይላል። ሃይማኖት እያለ ያለው ክርስቶስ ወደዚህ ዓለም ሲመጣ ሊመሰርት የመጣው የእምነት ድርጅት ሳይሆን የራሱን መንግስት ነው። ያቺም ቤተ ክርስቲያን እንደሆነች መጽሐፍ ቅዱስ ይነግረናል። ቀጥሎ አንዲት ጥምቀት ይላል። አንዲት ጥምቀት የሚለው ጳውሎስ እየገለጸ ያለው የመንፈስ ቅዱስን ጥምቀት ነው። በመንፈስ ቅዱስ መጠመቅን ነው። ሰው በክርስቶስ ኢየሱስ ባመነ ጊዜ የመንፈስ ቅዱስን ኃይል ያገኛል ወይም ደግሞ የመንፈስ ቅዱስን ሙላት ይቀበላል። ዮሐንስ 1:5 ላይ፣ ዮሐንስ 1:5 ላይ ምን ይላል? ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል። እንዲሁም ደግሞ በሮሜ 6:3 ላይ፣ ሮሜ 6:3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችሁ ይላል። እንዲሁም ደግሞ እናንተ ግን ይላል ሮሜ 8:9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። የእግዚአብሔር መንፈስ፣ የክርስቶስ መንፈስ በውስጡ የመኖሩ ጉዳይ ነው የእግዚአብሔር ወገን የሚያሰኘው ማለት ነው። ሌላው ደግሞ አንድ አምላክና አባት ነው። አምላክ አንድ ነው፣ አባት አንድ ነው። ለዚህ ነው በጸሎታችን ወቅት ሁሉም ሰው ሲጸልይ አባቴ ሆይ ብሎ የሚጸልይ የለም። አባታችን ሆይ ብሎ ነው የሚጸልየው። ጌታ ይሄን ለምን አስተማረ? ለምን አባቴ ሆይ ብለን እንድንጸልይ አላደረገን? አዎ የጋራ አንድ አባት ስላለን ነው። ስለዚህ ቃሉ አባታችን ነው የሚለው ቃል ምን ያመለክታል? የህብረትን የአንድነትን ነገር የሚያመለክት እንደሆነ እንመለከታለን። ክብር ለእግዚአብሔር ይሁን። እዚህ ሐሳብ ላይ ብቻ ሙሉ መልእክት ባጠቃልል ደስ ይለኛል። ስለዚህ አንድ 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 እያለ አሰበና ወገኖቼ እንደ ክርስቲያን እንዴት ነው እየኖርን ያለ ነው? የትኛው አጀንዳ ነው የሚገዛን? ወገኖቼ ሁላችንም ለምንቆምለት ወይ ደግሞ ለተጠራንበት ደግሞ ስም ላገኘንበት ስመ ክርስትና ላገኘንበት ልንወግን እንችላለን። በአግባብ ከሆነ ክፋቱ አይታየኝም። ነገር ግን የጌታን ሐሳብ የሚገፋ፣ ሌላውን ወገን የሚጠላ፣ ሌላ ወገን ይጥፋ ይውደቅ ይገልበጥ የሚል አጀንዳ ከሆነ ግን ከእግዚአብሔር ሐሳብ ወጥተናል። የማይገባኝ የማልቀበለው የማይመቸኝ ነገር ሊኖር ይችላል። በቃ እግዚአብሔር ያውቃል። እግዚአብሔር እንዲፈታ መጸለይ ነው ያለብኝ። ሁለተኛ ደግሞ በተሻለ ኑሮ መኖርና የዛን ልዩነት በማሳየት፣ በአፍ አይደለም፣ በመኮነን አይደለም፣ ልዩነቱን በሚገልጽ ህይወት አኗኗር። ኢየሱስ ክርስቶስ የዓለምን ስራ ይገልጥ ነበር፣ የፈሪሳውያንን ስራ ይገልጥ ነበር። የገለጠው ግን በአብዛ ተመልከቱ፣ ፈሪሳውያንን ሲነቅፋቸው አንመለከትም። ማቴዎስ ወንጌል ምዕራፍ 23 ላይ ብቻ ነው እናንተ ግብዞች ብሎ በግልጽ መጨረሻ ላይ የነገራቸው እንጂ የለም። ግን እንደሚቃወማቸው ግን ያውቁት ሆኖ በህይወቱ ነው። ስለዚህ ልክ ያልሆነውን ሌላው ሰው የምንቃወመው በህይወት ነው፣ በኑሮ ነው፣ በእውቀት ነው፣ በትምህርት ነው። የእግዚአብሔር አጀንዳ ሊገባን ይገባል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። የሰማይ አምላክ እግዚአብሔር በነገር ሁሉ ለሁላችንም መንፈሳዊ ማስተዋልና ጥበብን ይስጠን። በእውነት ለሚቆሙ ክርስቲያኖችም እግዚአብሔር መከናወንን በዘመናቸው ያሳያቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ክብር ሁሉ ለእግዚአብሔር ይሁን። አሜን። ሰላም ሁኑልኝ።